ፈትቼሻለሁ ካለ ያኔ ሰው ባይኖርም እኔ እና እሱ ብቻ ሆነን ይወርዳል ኒካ። ያኔ አሁን በኢትዮጵያ ሀገራችን ያኔ ቤተሰቦቻችን ምናምን ያኔ ፈትቼሻለሁ ብሎ ለማለት ላዚም ወንድ ልጅ መኖር አለበት፣ ሰው መኖር አለበት፣ ብቻሽን የሚሆነው ምናምን ይላሉ።
ቁርአን እና ሐዲስ ላይ እንደዛ የሚል የለም። ኢትዮጵያ ላይ ቢኖረው
መከተል ያለብንም እኮ እሱን ነው እንጂ የቤተሰብንና የሰውን ባህል አይደለም።
አዎ፣ ፈትቼሻለሁ ካለ ብቻቸውንም ብትሆኑ ኒካህ ይወርዳል።
እሺ፣ እና ደግሞ የሆነች ጓደኛ አለች፣ ግን እሷ እኔን የጠየቀችኝ እና እኔ ግን ስለዚህ ጉዳይ የማውቀው ታሪክ ስለሌለ አልመለስኩላትም ማለት ነው። ግን እኔ አንተን ጠይቄ ለእሷ ብመልስላትስ?
ሌላ ጥያቄ አለሽ? የራስሽ መታ ትጠይቅ። ምንም በአካባቢዋ የምታውቀውን ሰው ትጠይቅ።
ናሽ ያኔ እኔን ስለጠየቀችኝ እኔ ደግሞ የማውቀው ጉዳይ የለም ስለዛ እሷ ስለጠየቀችኝ ነገር። እሷ ይሄን ነገር ለመጠየቅ ስለፈራች ነው፣ ሌላ ሰው ማለት ነው።
እሺ፣ እና ምንድን ነው ጥያቄ?
እሷ ባል አላት እና ግን ከባሏ ጋር ኢጃዛ ሲያከብሩ በረመዳን ረመዳን ነው አለች እና ከዛ በረመዳን ውስጥ ጾም ሆነው ከባሌ ጋር ግንኙነት አደረግኩኝ። ግን እኔ የማውቀው በረመዳን ግንኙነት አድርጌ ያኔ period መጥቶ ቀዳ እንደምከፍለው ያክል አስቤ ቀዳ ብዬ ከፍያለሁኝ። እንደዛ ነው ወይ ምናምን ብላ ጠየቀችኝ። እኔ ስለዚህ ጉዳይ ወላሂ የማውቀው ታሪክ የለም አልኳት።
እንደዚህ አይደለም። በረመዳን ቀን ከሚስት ጋር ግንኙነት መፈጸም ክልክል ነው፣ ሐራም ነው። ቀን የሚባለው ከመቼ እስከ መቼ ነው የሚለውን እንወቅ።
አይዋ እንደዛ ግን ያኔ ጾሟን አበላሽተዋለች ማለት ነው። እሷ ግን ያሰበችው ያኔ ሴት ልጅ period ላይ ሆና ለምሳሌ ያን ጊዜ ብትፈጥር ቀዳዋ መክፈል ትችላለች ከጠራች በኋላ እና እንደዛ።
ጨርስልሽ ልመልስልሽ።
እሺ።
እሺ፣ በረመዳን ቀን ግንኙነት መፈጸም ከባድ ወንጀል ነው። አላህ ስብሐነሁ ወተዓላ ፊ ሱረት አልበቀራ ላይ ይህን አስመልክቶ ምን አለ? أحل لكم ليلة الصيام الرفث إلى نسائكم አለ። በጾም ሌሊት ከሚስቶቻችሁ ጋር መገናኘት ተፈቅዶላችኋል አለ። ስለዚህ ቀን ክልክል ነው ማለት ነው። ቀን የሚባለው ከመቼ እስከ መቼ ነው? ሌሊት የሚባለው ከመቼ እስከ መቼ ነው የሚለውን ልናውቅ ይገባል። ቀን የሚባለው ከሱብሒ አዛን በኋላ እስከ መግሪብ አዛን ድረስ ያለው ጊዜ ነው። በዛን ጊዜ ጾም የሚያዝበት ጊዜ ነው፣ የሚጨረስበት ጊዜ። ጾም የሚያዝበት ጊዜ ከሱብሒ አዛን በኋላ እስከ መግሪብ አዛን ድረስ ያለው ጊዜ ቀን ነው። በዚህ ጊዜ ግንኙነት መፈጸም ክልክል ነው፣ ሐራም ነው። ከፊጥራ በኋላ ደግሞ እስከ ሱብሒ ድረስ ሌሊት፣ ይሄ ሌሊት ይባላል። በዚህ ችግር የለም። ምን ሌላ ችግር ምን ይሻላችኋል ግን? ሰሩ ምናምን ቋቋቸው ገብልናላችሁ ስትገቡ ምንም አይነት ነገር የሌለበት ቦታ ናችሁ። ግቡ። እሺ።
እና ሁሴን ምን ብዬ ልመልስላት? እኔ ራሱ ምን እንደምላ እኔ ራሱ ይሄን ጥያቄ ወላሂ እየፈራሁኝ ነው የምጠይቀው። እሺ እያዳመጥኩ ነው።
ወላሂ እስኪ ያለለ አዳምጪና ይህንን መልስ ይዘሽ ጀምሬያለሁ። ቆየ እኮ መመለስ።
እያንቀጠቀጠኝ ነው ወላሂ።
ወላሂ ለመነሳታት ነው። ጨርሰሻል ጥያቄሽ?
ያኔ የኔን እኮ ጠየቅኩ ስለ ባሌ። እዩ መልስልኝ። ያኔ ምን ልበላት እሷን? እሷ ፈርታ ነው እኔ ስለጠየቀች ሌላ ሰው እንዳትጠይቅ። እሺ።
ወላሂ እንግዲህ ቀላል። እሺ። እና በረመዳን ቀን
እና እሷ ጾሟ ተበላሽቷል። እሺ።
ኧረ በፈጠረሽ ዝም በይ። እሺ፣ በረመዳን ቀን ግንኙነት ማድረግ ክልክል ነው። ሌሊት ችግር የለም። ሌሊት የሚባለው ከፊጥራ ሰዓት ከመግሪብ አዛን በኋላ እስከ ሱብሒ አዛን ድረስ ባለው ይሄ ሌሊት ችግር የለውም። አላህ ቁርአን ላይ أحل لكم ليلة الصيام الرفث إلى نسائكم፣ በጾም ሌሊት ከሚስቶቻችሁ ጋር መገናኘት ተፈቅዶላችኋል። ቀን ቀን ደግሞ ክልክል ነው። ቀን ቀን ክልክል ነው። ቀን የሚባለው ከሱብሒ አዛን በኋላ እስከ መግሪብ አዛን ድረስ ጾም ይዛችሁ እስከምትፈቱበት ጊዜ ድረስ ማለት ነው። በረመዳን ቀን ግንኙነት መፈጸም ክልክል ነው፣ ሐራም ነው። አላህ ከልክል። ተሳስተው ቢፈጽሙ ቅጣቱ ምንድን ነው ወደሚለው እንምጣ። ቅጣቱ ምንድን ነው ወደሚለው እንምጣ። በመጀመሪያ ባል ማድረግ በፈለገ ጊዜ ሚስት አይቻልም፣ ሐራም ነው ብላ ልትከለክለው ይገባል። ግልጽም አይደለም። እንዲሁም እርሷ ብትፈልግ ባል አይቻልም፣ ሐራም ነው ብሎ ሊከለክላት ይገባል። ሁለቱም በፈቃደኝነት ካደረጉ ሁለቱም ላይ ቅጣት አለ። አንዷ ከሆነም አንዱ አካል ከሆነ ያንን ነገር አላደረግኩ ብሎ እሷ አይቻልም ሐራም ነው እያለችው ካደረገ እሷ ቅጣት የለባትም ነው ያለበት። ቀባ ግን ታወጣለች፣ አንዱን ግን ትጾማለች። እርሱ ላይ ግን ከቀባ በተጨማሪ ከፋራ አለበት። ሁለቱም በፈቃደኝነት ካደረጉት ሁለቱም ላይ ያለ ቅጣቱ። ቅጣቱ ምንድን ነው ወደሚለው እንምጣ። በረመዳን ቀን ሚስቱን የተገናኘ ሰው ቅጣቱ 2 ወር በተከታታይ መጾም ነው። 2 ወር በተከታታይ መጾም ግልጽ ነው። ያለምንም ምክንያት ሊያቋርጥ አይገባም። በተከታታይ መሆን አለበት። አንዱን ቀን ካፈረሰ እንደገና አንድ ብሎ ይጀምራል፣ ምክንያታዊ ካልሆነ በስተቀር። ለምሳሌ ታሞ መጾም አልቻለም፣ የዛን ያቋርጠው ልክ ሲሻለው ይጀምራል። ግልጽ ነው አይደለም? 2 ወር በተከታታይ መጾም ይሄ ነው አንደኛው ቅጣት። ይህን ካልቻለ በአሁን ዘመን የለም ባሪያ የሚሸጥበት ዘመን ነበር። ቢኖር ኖሮ ዛሬ ላይ ቀጣዩ ቅጣት ምን ይሆናል? ሴት ባሪያ ከገበያ ገዝቶ ወይ ካለችው ነፃ ማውጣት፣ ባርነት ቀንበር ነፃ። ይሄ የለም። በዚህ ታዲያ ምን ይሆናል? ሰውየው መጾም ካልቻለ ለ60 ድሃዎች የሚመጥን ምግብ መመገብ፣ ለምስኪኖች አካባቢ ለሚገኙ 60 ድሃዎች ቤቱ ከሚመገብ የምግብ አይነት ሰርቶ ለድሃዎች፣ ይህ ነው ቅጣት። ለዚህ ማስረጃ ከዕለታት አንድ ቀን የሆነ ሶሐባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣና ያ ረሱላላህ ሀለክቱ አላቸው። የአላህ መልእክተኛ ጠፋሁ አላቸው። ጥፋት ላይ ወደቅኩ እያላቸው ነቢያችን ሰለላሁ ዐለይሂ ወሰለም ወማዛ አህለከከ አሉት። ምን አጠፋህ አሉት። ምን ጥፋት ሰርተህ ነው ጥፋት ላይ የወደቅከው አሉት። ቃል ወቀዕቱ ዐለ እምረአቲ ፊ ነሃሪ ረመዳን አላቸው። በረመዳን ቀን ከሚስቴ ላይ ወደቅኩኝ አላቸው። ተመልከቱ የሰሃቦች አገላለጽ ስርዓት። ይህን ተገናኘሁ አይደለም፣ ይህ ላይ ወደቅኩኝ መውደቅ ገብቷቸዋል። ረሱል ሰለላሁ ዐለይሂ ወሰለም ነቢይ ሰለላሁ ዐለይሂ ወሰለም ምንድነው መውደቅ አላሉ፣ ተረድተውታል። ምን አሉት? هل تستطيع أن تصوم شهرين متتابعين፣ 2 ወር በተከታታይ መጾም ትችላለህ አሉት። فقال لا يا رسول الله፣ አልችልም፣ ደካማ ነኝ አንተ የአላህ መልእክተኛ አላቸው። ቀጠሉ። هل تستطيع أن تعتق رقبة፣ ሴት ባሪያ ገዝተህ ከባርነት ቀንበሯ ነፃ ማውጣት ትችላለህ አሉት። فقال لا يا رسول الله፣ አልችልም አላቸው። فقال رسول الله صلى الله عليه وسلم هل تستطيع أن تطعم 60 مسكينا አሉ። እሺ ለ60 ድሃዎች መመገብ ትችላለህ ምግብ ሰርተሃል? فقال لا يا رسول الله፣ አልችልም ድሃ ነኝ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ላይ ዝም አሉና ያለው መንገድ ይሄ ሶስቱ ነበር። ሶስቱንም አልቻለም ሰውየው። ሰውየው ከኃጢአት እንዲላቀቅ ይፈልጋሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ ምን አደረጉ? ከራሳቸው ሊሰጡት ነው። ረሱል ሰለላሁ ዐለይሂ ወሰለም ገቡና ወደ ቤት ውስጥ የሚበላ ነገር ፈለጉ። በዘንቢል የተቀመጠ ቴምር አገኙ። እሱን ይዘው መጡና أين السائل አሉ። የታለ አሁን የጠየቀኝ ሰው ብለው ጠየቁ። فقال أنا يا رسول الله፣ እኔ ነኝ አንቱ የአላህ መልእክተኛ ብሎ መጣ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ያዝና ይሄን በል ለ60 ድሃዎች በአካባቢ ለሚገኙ መግበው አላህ ስብሐነ ወተዓላ ኃጢአትን ይምርልሃል አሉት። ከዚያ ሰውየው ምን ቢል ጥሩ ነው? يا رسول الله لا أحد أفقر مني في تلك المنطقة አላቸው። እኔ ባለሁበት አካባቢ እንደኔ ድሃ የለም አላቸው። فضحك النبي صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም ሳቁና كله أنت وأهلك፣ በል አንተና ቤተሰቦችህ ብሉት አሉ።
ገብታችኋል? ሰዎች በኃጢአት ላይ ሆነው ማየት አይፈልጉም። ነቢያችን ሰለላሁ ዐለይሂ ወሰለም ከኃጢአታችን እንድንነጻ ሁሌ ይጥራሉ። ሱብሓነላህ። አላህ ሲገልጻቸው ቁርአን ላይ ይላል፣ ምን ይላል? ኢብራሂም ዓለይሂ ሰላም እና ልጁ ኢስማዒል ካዕባን በሰሩ ጊዜ ምን ብለው ተማጠኑ? ረበና ወብዓት ፊህም ረሱለን ሚንሁም የትሉ ዐለይሂም አያት። አምላካችን አላህ ሆይ አሉ አብርሃምና ልጁ ኢስማዒል ገና ካዕባን እንደሰሩ የዛን ከነዚህ ከአረብ ዙርያዎች አንድን ነቢይ መርጠህ ለሰው ልጅ ላክ። የትሉ ዐለይሂም አያት ያንተን አናቅጽ ለሰዎች የሚያነብና የሚያስተምር ይሆን፣ ወዩዘኪህም ከኃጢአታቸውም የሚያነጻቸው የሆነ ነቢይ መርጠህ ላክላቸው። ሱብሓነላህ። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሰሓባ ከኃጢአቱ እንዲነጻ ዘንድ ምን አደረጉ? ከራሳቸው ፈልገው ምግብ ፈልገው ለ60 ድሃ የሚመግብ ምግብ ሰጡት። በልንካ ይዘህ ሂድ፣ አላህ ኃጢአትህንም ይምርልሃል። ወዩዘኪህም ከኃጢአታቸው የሚያነጻቸው የሆነንም ነቢይ ከዚህ መርጠህ ላክ ለሰው ልጆች ብለው ኢብራሂምና እስማኤል ተማጽነው ነበር። አላህ ሱረቱል ጁምዓ ላይ ይሄንንም ገለጸ፣ ቃላቸውን እንደፈጸመላቸው ለአብርሃምና ለልጁ እስማኤል። ሁወ ለዚ በዐተ ፊል ኡሚይነ ረሱለን ሚንሁም የትሉ ዐለይሂም አያቲ፣ አናቅጾቼን የሚያነብ ነቢይ የላኩኝ አምላካችሁ አላህ እኔ ነኝ። ወዩዘኪህም ከኃጢአታቸውም የሚያነጻ የሆነን ነቢይ ልኬላቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ ኢብራሂምና እስማኤል በጠየቁበት መሰረት። ወዩዓልሙሁም ልኪታበ ወልሕክማ መጽሐፍንና ጥበብን ለሰው ልጆች የሚያስተምር የሆነ ነቢይ፣ ወዩዘኪህም ከኃጢአታቸውም የሚያነጻ የሆነ ኢነከ አንተል ዐዚዝ። እና ይህ ነው እንደ አጠቃላይ በረመዳን ቀን ኃጢአት የሰራ ማነው? ዝሙት የሰራ ማን? አስተግፊሩላህ፣ ከሚስቱ ጋር የተገናኘ ሰው ወይ 2 ወር መጾም ካልሆነ ደግሞ ለ60 ድሃዎች የሚመግብ ምግብ ሰርቶ መመገብ አለበት። ከሌለውስ ድሃ ከሆነ ሰው ምንም ነገር ከሌለው መጾምም አይችልም ማለት አለበት። ለ60 ድሃዎችም የሚሰጠው የለም። ከሌለውስ ከሌለው የለውም ካሉት ተውበት ማድረጉ በቂ ነው። አላህ ስብሐነ ወተዓላ ይምርለታል። አላህ ስብሐነ ወተዓላ ይምርለታል። አላህ ቁርአን ላይ ምን ይላል? ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። አምላካችሁ አላህ በምትችለው አቅም እንጂ አንዲትን ነፍስ ያለ አቅሟ አያስገድዳትም። በምትችለው አቅም ትሰራለህ። ከሌለ ኸላስ የለ። ወደ እርሱ በንጹህ ልብህ እስከተመለስከ ድረስ አላህ ስብሐነ ወተዓላ ይምርልሃል። እሺ ጨረስሽ እህታችን? እና እንደዚህ ብለሽ ነገር ያም ማለት ነው።
እንዴት? እሺ፣ ያኔ እሷ መጾም ካልቻለች እንትን ማለት ትችላለች። ያኔ ብር መስጠት ወይም ለድሆች።
መጾም ካልቻለች ለ60 ድሃዎች የሚመግብ ምግብ ሰርታ ማብላት። እሺ ምግብ ሰርታ ማብላት ካልቻለችስ? ምግብ ሰርታ ማብላት ካልቻለች ለምሳሌ ዘይት ተወዷል፣ ሽንኩርት አለ፣ ቲማቲም አለ። ይሄን ሁሉ
እኮ ያኔ ብር መስጠት ትችላለች አይደል?
ወደ እሱ ልመጣልሽ ነው። እድል ስጪኝ አንዴ ተረጋጊና ላውራ፣ ከዚያ ታረጋግጫለሽ። እና ይህን ሰውየው ምግብ ሰርተው መብላት ካቃታቸው ለ60 ድሃዎች ለእያንዳንዳቸው አንዳንድ ኪሎ ከግማሽ ሩዝ እየገዙ ሰደቃ መስጠት። ግልጽ ነው አይደለም? አንዳንድ ኪሎ ከግማሽ ሩዝ እየገዙ ለ60 ድሃዎች መስጠት ስንት ኪሎ ይሆናል? በአጠቃላይ 90 ኪሎ አይደለም? 90 ኪሎ አካባቢ ይሆናል። እና ያንን ገዝተው ለድሃዎች ማከፋፈል፣ ለአንድ ድሃ መስጠት ይቻላል፣ ለሁለት መስጠት ይቻላል፣ ለሶስት ራስ መስጠት ይቻላል። እሺ እሺ፣ እች ነኝ ነጭናጫ ጨርሰሻል?
ጨርሻለሁ። ጀዛኩሙላህ ኸይር።
ነው። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም።
ጥያቄ በኒካ የተያያዘ ነው። አንዲት ጓደኛዬ ከሀገር ቤት ደውላ ፍቅረኛዋ እንትን ነው ክርስቲያን ነው እና ግን ከማጋባታችን በፊት ሙስሊም መሆን አለው ያኔ ኒካ ስራለውኝ ብላ እንደዚህ ጠይቂልኝ ብላኛለች። ማለት ገና ናቸው፣ ግን ያው በጓደኛው ዓለም ነገር ነው። ያው ብዙም ዘልቀው አልገቡም። ግን እሱ የክርስቲያን እምነት ተከታይ ናት፣ እሷ ሙስሊም ናት። በዚህ ዙሪያ ሲጠይቃት እስልምናን ከተቀበልክ እንጂ እኔ እናንተ እምነታችን አንድ አይደለም፣ በምትል ሰዓት ችግር የለውም እኔ እስላምን እቀበላለሁ፣ ከዛ በኋላ ያው ኒካው ይታሰራል ብሎ ብሏታል። ያው እርግጠኛ አይደለችም። ይሄ ነገር ይፈቀድላታል? እውነት እስልምናን ተቀብሎ ኒካ ቢያስሩ?
ይህ እሰልምልሃለሁ እሰልምልሻለሁ የሚል ትዳር አይቻልም። እስልምናን የሚቀበለው እስልምና ትክክለኛ የአምላክ መለኮታዊ ሃይማኖት መሆኑን አምኖበት እንጂ ምድራዊ ሕይወትን ለማግኘት ወይንም እሷን ለማግኘት ብሎ መሆን የለበትም። እንዲህ እያሉ ነው ሰዎች እስኪያገኙ ድረስ በዚያ ይጠቀሙባትና ላሽበይላት እሷም እንዲሁ አይቻልም፣ አይፈቀድም። ሲጀምር ፍቅር የሚባል በእስልምና ይሄ ፍቅረኛ ምናምን የሚባል የለም።
የለም። ግን
ነገር ግን ፍቅር የሚባለው ከትዳር በኋላ ነው። ሀላል የሆነ ሸሪዓዊ የሆነ ትስስር እንጂ ያለው በእስልምና ከትዳር በፊት አይደለም። ሌላ እምነት ተከታይ ጋር ሙስሊም ጋር ራሱ ቢሆን አይቻልም። ፍቅር የሚባል ጥንቃቄ አድርጉ። እሺ።
እሺ፣ ጀዛከላህ ኸይር። ይሄ ብቻ ልጠይቅ ብዬ ነው የገባሁት።
ፍቅር ሐራም ነው ወይ ይላል። ላ፣ ፍቅር አለ በእስልምና፣ አላህ ቁርአን ላይ ሳይቀር ሁሉ ገልጿል። ነገር ግን ፍቅር መቼ ነው ማንን ነው የምናፈቅረው የሚለውን ነገር ልናውቅ ይገባል። መቼ ነው የምናፈቅረው ወደሚለው ስትመጡ በአጭር ቃል ኒካህ ካሰራችሁ በኋላ፣ ሸሪዓዊ ህጋዊ ሚስት ካደረገ በኋላ ሰውዬው ሚስቱን የሚያፈቅረው አይደለም። ከትዳር በኋላ ራሱን ሐላል ሚስት። ከዚያ ውጭ ግን ከትዳር በፊት የሚመሰረት ማንኛውም የተቃራኒ ጾታ ትስስርና ግንኙነት የሰይጣን መንገድ፣ ጀሀነም መንገድ። የእኔ ጥያቄ ሰው የተጻፈለትን ሁሉ የሚኖር ከሆነ በምንሰራው ወንጀል እና የሚፈጠረው ነገር እንዴት ጥፋተኛ እንሆናለን ይላል። ጥሩ፣ በተደጋጋሚ መልሼላችኋለሁ ይህን ጉዳይ። ሰው እዚህ ዓለም ከመፈጠሩ በፊት ምን እንደሚሰራ ተጽፏል። ወደ ጀነት እንሆን ወደ ጀሀነም እንዲሆን እንዳለ ተጽፏል። ለምንድን ነው ታዲያ የተጻፈብን ከሆነ በጥፋተኛ ተደርገን የምንጠየቀው ከአላህ ዘንድ ነው ጥያቄያቸው። ልብ በሉ ወንድም እህቶች፣ ተጽፏል ሲባል እኛ ወደፊት አምላክ አላህ በሚሰጠን የእድሜ ቆይታ ጊዜ ምድር ላይ ምን እንደምንሰራ ቀድሞ ያውቃል። መልካም እንስራ፣ መጥፎ እንስራ፣ ምን እንስራ፣ በዚያ በስራችን ሁኔታ ደግሞ በዚያ በስራችን መሰረት ወይ ወደ ጀሀነም ወይ ወደ ጀነት እንግባ አንግባ የትኛውን ሁሉን ጠንቅቆ ያውቃል። ምክንያቱም አምላክ ከመገለጫዎቹ ከባህሪያቶቹ አንዱ ምንድን ነው? ወደፊት ያሉ ነገራቶችን ሁሉ ማወቁ። ከእርሱ ምንም የሚደበቅ ነገር የለም። ያን ወደፊት የሚከሰተውን የእኛን ህይወታችንን እንዳለ ያውቀዋል። ግልጽ ነው አይደለም? ያን የሚያውቀውን አስፍሮታል። ነገር ግን እኛ ያንን እንድንሰራ ዘንድ አስገድዶን አይደለም፣ አስገድዶ ጽፎብን አይደለም። አንተ በግድ ይህን ትሰራለህ ከዚያ ጀሀነም ትገባለህ፣ ላ። አንተ ይህን ሰርተህ የግዴታ ጀነት ትገባለህ፣ ላ። ነገር ግን በሚሰጠን የቆይታ ጊዜ ምድር ላይ ቀድሞ ምን እንደምንሰራ ያውቃል። ያንን ቀድሞ የምንሰራውን ነገር ቀድሞ ጻፈው እሱ። ገብታችኋል አይደለ? ይህ ነው፣ ይህ ነው። ያለ ምርጫችን ያለ ፍላጎታችን የተጻፈብን ነገር አይደለም። ወደፊት ምድር ላይ በሚያቆየን የቆይታ ጊዜ ለምሳሌ ሁሴን 50 ዓመት ይኖራል ብሎ ጽፎልኝ ከሆነ በዚያች በ50 ዓመት ምድር ላይ በሚሰጠኝ የቆይታ ጊዜ በራሴ ምርጫና ስራውን መልካም ይሁንም መጥፎ ቀድሞ ያውቀዋል እሱ። ግልጽ ነው አይደለም? ያንንም ቀድሞ ጻፈው። ግልጽ ነው። ያንን ግን የምሰራውን ስራ ሁሉ መጀመሪያ አንተ በግዴታ ያን ትሰራለህ ብሎ ጽፎብኝ አይደለም። ያንን በራሴ አስገድዶ የጻፈብኝ ነገር አይደለም። ገብታችኋል ብዬ ተስፋ አድርጋለሁ። በተደጋጋሚ ይህን ነገር ነግሬያችኋለሁ። አምላክ ፍጥረታቶችን ፈጽሞ አይበድልም። ቁርአን ላይ ምን ይላል? ወማ ረቡከ ቢዘላሚ ሊልዓቢድ፣ አምላክህ ባሪያዎቹን የሚበድል አይደለም በፍጹም ይላል። ግልጽ ነው አይደል? ከእርሱ የሚደበቅ ነገር የለም። ያንንም ነው አምላክ አላህ ስብሐነ ወተዓላ ቀድሞ የጻፈው። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም።
ስለ ጫት እና ስለ እንደዚሁ ስለ ተያያዥ ነገሮች፣ ስለ ጫት ላይ ስላሉ ሱሳሱስ ነገሮች እና ስለ እንደዚሁ ስለ ተያያዥ ነገሮች፣ ስለ ጫትም ስለ ሁሉም እንድታብራራልኝ ፈልጌ ነበረ።
እሺ፣ በአላህ የሆነ ልጅ እወድሻለሁ ይለኛል። ነገር ግን ፍቅረኛ አለው። ግን በስራ ጉዳይ ነው እኔ እና እሱ የተገናኘ ነው። ከአንድ አይሉ ሁለቴ ተሳሳትኩ። እወድሻለሁ ይልሻል አይደለም?
ይሄ ፍቅር ምናምን በፊልም መሰለኝ።
እንዲህ አይነት ጥያቄ ባትጠይቁኝ በጣም ደስ ይላል።
አሁን እሱን ነበር እየመለሰ
ስትጠይቁ ቢያንስ ማለት ነው እኔ መጥቼ እንትን ዝሙት ሰርቼ ምናምን ብላችሁ በፈጠራችሁ አትሳቡ። እንዲህ ተሳስቼ እንትን ብዬ ምናምን ላ ኃጢአት አትናገሩ። ብዙ ጊዜ ተናግሬያለሁ። እንዲህ እንዲህ የሰራ ሰው ምንድን ነው ቅጣቱ? ምንድን ነው ማድረግ ያለበት ብላችሁ ጠይቁ። ኃጢአት አይወራም። እሺ፣ በእስልምና ለአምላክህ ብቻ ነው የምትነግረው። እኔ እንዲህ እንዲህ ሰርቼ ነበር ተብሎ የሚነገረው ለአምላክ ብቻ ነው። አምላኬ ሆይ፣ ነቢያቶች አላነበባቸውም ቁርአን ላይ እንዳለ ረበና ዘለምና አንፉሰና ይላል። አምላካችን አላህ ሆይ አሉ። አዳምና ሔዋን ያችን የዛፍ ቅጠል ከበሉና ካመፁ በኋላ ወደ ማን ነው የጮሁት? ወደ አምላካቸው ከፍ አደረጉና ወደ አምላካቸው ወደ አላህ ስብሐነ ወተዓላ ረበና ዘለምና አንፉሰና አሉ። አምላካችን አላህ ሆይ በኃጢአት ነፍሳችንን በድለናል ብለው ለማን ነገሩ? ረበና ብለው ለአምላካቸው ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ይህን ኃጢአታችንን የማትምርልን ከሆነና የማታዝንልን ከሆነ ከከሰሩት እንሆናለን፣ እባክህን ምሕረትህን እንሻለን አሉ። ለሰዎች አትናገሩ። እሺ፣ ለሰዎች ጥያቄን ቦታ ስትመጡ ራሱ ጥያቄ ቦታ ስትመጡ ልትጠይቁ ማንኛውንም ሰው እኔ እንዲህ ሰርቼ ነበር ምናምን ላ እንዲህ እንዲህ የሰራ ሰው ምንድን ነው ማድረግ ያለበት? እንዴት ነው ከአላህ ዘንድ ምሕረትን ሊያገኝ የሚችለው ብላችሁ ጠይቁ። እሺ፣ ለጓደኛቸውን ማታወሩ በፍጹም አይወራም። ኃጢአት ከመስራታችሁ በላይ አላህ ዘንድ ትልቁ ወንጀል ያንን ኃጢአት እንደ ትልቅ ጀብድ እንደሰራ ሰው ማውራታቸው። ኃጢአት ላይ መውደቅ ብርቅ አይደለም ለአደም ልጆች፣ ምክንያቱም ይሰራሉ። ግልጽ ነው አይደል? የሰው ልጅ ናቸው። ነገር ግን በዛ በኃጢአት መፎከራቸው በጣም አላህን ያስቆጣል። የሰው ልጅ ተሳሳች ነው። ከተሳሳተ ወደ አላህ ስብሐነ ወተዓላ ይመለሳል። በዚያም መጀመሪያ ከነበረው ማንነቱ የበለጠ ትልቅ ደረጃን ያገኛል። ነገር ግን ያን ኃጢአት በመስራቱ እንደ ትልቅ ጀብዱ አያወራም። እኔ እንዲህ አድርጌ ምናምን ላ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إن كل أمتي معافى إلا المجاهرون አሉ። የኔ ኡመት ሁላቸውንም አላህ ኃጢአታቸውን ምሮላቸዋል አሉ። إلا المجاهرون እነዚያ ኃጢአታቸውን በገሃድ ያወጡ ሲቀሩ አሉ። እንደ ምሳሌ ተናገሩ። ሰውየው ለምሳሌ ሌሊት ላይ ኃጢአት ይሰራል፣ አላህ ከሰዎች ሁሉ ደብቆት፣ ነገር ግን ጠዋት ያንን አላህ የደበቀውን ሲትሩን ይገልጣል። እኔ እንዲህ ሰርቼ እያለ ለጓደኞቹ ያወራል። ይሄ ሰውዬ አይማርለትም አሉ። አይወራም እንደ ትልቅ ጀብዱ እንደሰራ ኃጢአት። እንዲሁም ደግሞ ልትጠይቁ ስትመጡ እኔ እንዲህ ሰርቼ ምናምን ላ፣ እንዲህ እንዲህ የሰራ ሰው ምንድን ነው ማድረግ ያለበት? ይህን አላህ ስብሐነ ወተዓላ ወላሂ ምስጋና ይገባው። ኃጢአትን ለእኔ ብቻ ነው የምትናገሩት ብሎ ደንግጓል ቁርአን ላይ። ኡድዑኒ አስተጅብ ለኩም፣ እኔን ብቻ ለምኑኝ እሰጣችኋለሁ። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ ባሪያዎቼ ስለ እኔ ከጠየቁ እኔ ለእነርሱ ቅርብ መሆኔን ንገራቸው፣ ለእኔ ብቻ ይናገሩ። ማንም ነቢያቶችም እንዲሁ ሲናገሩ ምን ረበና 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 ረበና፣ ሁላቸው ጌታችን ሆይ ጌታችን ሆይ ጌታችን ሆይ፣ ለእርሱ ብቻ ነው የሚናገር። አደምና ሐዋ ያችን ኃጢአት በሰሩ ጊዜ እንደነገርኳችሁ የዛፏን ቅጠል በበሉ ጊዜ ወዲያው ወደ እርሱ ነው የተማጸኑት። ፈተለቃ አደሙ ሚን ረቢሂ ከሊማት፣ አደምም ከአምላኩ ከአላህ የጸጸት ቃልን ሰማ፣ ተቀበለ። አላህ ስብሐነሁ ወተዓላ እንዲመለስ ዘንድ ወፈቀው አደም። አደምም ወዲያው አገናዘበና ወደ ጌታ ወደ አምላኩ ወደ አላህ ተመለሰ። ግልጽ ነው አይደል? ስለዚህ የሰው ልጅ ኃጢአት ሲሰራ ወደ አምላኩ ወደ አላህ ብቻ ነው እንዲሁም ጥያቄ መጠየቅ ካስፈልጋችሁ እንዲህ እንዲህ የሰራ ሰውን ምንድን ነው ማድረግ ያለበት? የአንዳንድ እህቶች mood ይመቸኛል። እዚህ ገባ ብለው ስለሆነች ልጅ ጥያቄ ልጠይቅህ ነበር፣ እንዲህ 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 ሰርታ ነበር፣ ምንድን ነው ማድረግ ያለባት? የራሳቸውን ጥያቄ። እሺ፣ እና ይህ ነው። እና ወንድ እህቴ ይህንን በስራ ምክንያት ምናምን እንዲህ በዛም የተባለውን ተውበት ማድረግ ነው ያለብሽ፣ ወደ አላህ ስብሐነ ወተዓላ መመለስ። ተውበት ሶስት መስፈርቶች አሉት። አንደኛ الندم على ما مضى፣ በዚያ ባለፈው በሰራሽው ኃጢአት፣ ወንጀል፣ ዝሙት ተውበት ማድረግ ማን ነው መጸጸት፣ ከልብሽ መጸጸት አለብሽ። ያንን ወንጀል ባስታወስሽ ቁጥር ልብሽ ሊጸጽተው ይገባል። አንዳንዱ ሰው የሰራውን ወንጀል ሲያስታውስ ከሆነ ሰው ጋር ያኮ ደስ የሚል ጊዜ ያሳለፍኩበት ቀን ነው እያለ በልቡ ይሄን ያስባል። ይሄ ሰው በትክክል አልተጸጸተም። በትክክል የተጸጸተ ሰው ያ ጊዜ እኮ አላህን ያመፅኩበት ቀን ነው፣ ነገ አላህ ምን ሊያደርገኝ ይሆን የፍርዱ ቀን ብሎ ይጨንቀዋል። ግልጽ ነው አይደል? ይህ ነው አንደኛው ጸጸት ላለፈው ወንጀል። ሁለተኛው አልኢቅላዕ፣ እርግፍ አድርጎ መተው። ከዚያ ከሰው ጋር ያለሽን ግንኙነት አሁን መቁረጥ አለብሽ ሙሉ በሙሉ። ከዚያው ጋር ግን እየተገናኘሽ ምን እያልሽ ተውብቻለሁኝ ብትይ ማታ ላይ አላህ ስብሐነ ወተዓላ አይሰማሽ። ይህ ትክክለኛ ተውበት አይደለም። ተውበቱል ከዛቢን፣ የውሸታሞች ተውበት ይባላል። ጠዋት ላይ ያንን እየተገናኘ ከሰውየው ጋር ማታ ተውብቻለሁ እርግፍ አድርጋቸው ሙሉ በሙሉ ሰውየውን መተው። የሚጠጣም ሰው ከሆነ እርግፍ አድርጎ መጠጣትን መተው። የሆነ የሚሰራው ኃጢአት ካለ ያን እርግፍ አድርጎ ትቶ ነው ወደ አላህ ተውብቻለሁ ሊል የሚችለው አንድ ሰው። ሁለተኛው አልኢቅላዕ፣ እርግፍ አድርጎ መተው ያን ወንጀል። ሶስተኛው ምንድን ነው? العزم على عدم العودة إلى ذلك الذنب الذي وقعت فيه፣ እዚያ የወደክበት ወንጀል ላይ ዳግም ላለመመለስ መወሰን በራስህ ላይ፣ በቃ ዳግም ወደዚያ አልመለስም ጌታዬ ይቅር በለኝ ብላችሁ መወሰን። እነዚህ ሶስቶቹ መስፈርቶች ከተሟሉ አንድ ሰው በትክክል ወደ አላህ ስብሐነ ወተዓላ ተውበት አድርጓል ይባላል። ከእነዚህ ግን አንዱ ከተጓደለ ትክክለኛ ተውበት ሊባል አይችልም። እሺ፣ እና እነዚህ ናቸው የአላህ ስብሐነ ወተዓላ ጸጋ። የሚገርማችሁ ሰዎች ተውበት ሲያደርጉ ጊዜ በትክክል ተውበት ካደረጉ ከመጀመሪያ ከነበረበት ደረጃቸው ከፍ ያደርጋቸዋል። አደምና ሐዋ ያችን የዛፍ ቅጠል በበሉ ጊዜ ኃጢአት ሰሩ አይደል? ልክ ሲመለሱ ወደ አላህ ስብሐነ ወተዓላ ተውበት ሲያደርጉ መጀመሪያ ከነበራቸው ደረጃ ከፍ ያለ ደረጃ እንደተሰጣቸው ታውቃላችሁ። ምን ምን ለምሳሌ ካላችሁ፣ ለምሳሌ ነብይነትን ተሰጠ አደም። አላህ ስብሐነ ወተዓላ ነቢይ አደረገ። ሰው ነበር ዝም ብሎ ነቢይ አልሆነ። ነገር ግን አላህ ስብሐነ ወተዓላ ቁርአን ላይ ሲገልጽ ምን አለ? ثم اجتباه ربه አለ። ለኃጢአቱ ምህረት ካደረግኩለት በኋላ አደምን መረጥኩት ለነብይነት አለ። ሱብሓነላህ። ፈታበ ዐለይሂ ወሀዳ። ልክ እንዲሁ የሰው ልጆችም ኃጢአት ሰርተው በትክክል ከኃጢአታቸው ወደ አላህ ስብሐነ ወተዓላ ከተጸጸቱና ከተመለሱ መጀመሪያ ከነበሩበት ደረጃ ከፍ ያደርጋቸዋል አላህ። ወሀዛ ሚን ፈድሊላሂ ስብሐነሁ ወተዓላ ዐላ አታኢቢን፣ ተውበት ለሚያደርጉ ሰዎች የሚውልላቸው ትልቅ ችሮታና ጸጋ ነው። እሺ፣ ናም ናም።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው ወንድም?
ደህና ነኝ አልሐምዱሊላህ።
ድምፅ ያስተጋባል። ያው የኔ ነው።
ድምፅ ያስተጋባል።
ከኔ ነው መሰለኝ።
እሺ፣ አሁን ይሰማል። በል።
እሺ፣ ጥያቄ ነበረኝ።
እሺ።
አብዛኛውን ጊዜ ሱቢ ሶላት አልሰግድም። በጣም ቢያንስ ከ8 ቀን አንድ ጊዜ ነው የምነሳው ማለት ነው። በጀዋሌ ሰዓት አድርጋለሁ፣ ግን አልነቃም ጭራሽ ማለት ነው። መቼ ነው ቀዷ ማውጣት ያለብኝ?
እሺ፣ አንዴ እስኪ እኛ ሰለምቴዎች እስልምናን ከመቀበላችን በፊት ሳናቅም ሆነ እያወቅን በሰራነው ስህተት እንጠይቃለን ወይ? አትጠየቁም፣ አትጠየቁም።